ጤና ይስጥልን የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ አሁናዊ መረጃ ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። የፊንፊኔ ከተማ አስተዳደርና የክልል መስተዳድሮች ከአማራ ሕዝብና ከሀገር መከላከያ ሰራዊት ጎን በመሰለፍ በአማራ ክልል ያጋጠመውን ቀውስና ታጣቂ ኃይል እንታገላለን ሲሉ ገለጹ። የፊንፊኔ ከተማ፣ ኦሮሚያ፣ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ሐረሪና የደቡብ ብሔር ብሔረሰቦችና ሕዝቦች ክልሎች ባወጡት መግለጫ በአማራ ክልል በሕገ ወጥ ቡድን ተፈጥሯል ያሉትን አመፅ በጽኑ አውግዘው ከሀገር መከላከያ ሰራዊት ጎን እንደሚቆሙም ገልጸዋል። ክልሎቹ ተመሳሳይ ይዘት ባለው መግለጫቸው በሀገር መከላከያ ሰራዊት ላይ የስም ማጥፋት ዘመቻ ተከፍቷል፣ መከላከያ እየተተነኮሰ ነው፣ እንዲሁም የሀገር መከላከያ ሰራዊት የሀገሪቱን ሕልውና የሚያስጠብቅ ሀገራዊ ተቋም ነው ብሏል። ክልሎቹ ይህንን ያሉት በአማራ ክልል የተለያዩ አካባቢዎች በመንግስት የጸጥታ አስከባሪ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ያለው ግጭት ተባብሶ የፌዴራሉ መንግስት ክልሉን በአራት ኮማንድ ፖስት ከፍሎ የተፈጠረውን የጸጥታ መደፍረስ በአጭር ጊዜ እቆጣጠራለሁ ባለበት ወቅት ነው። ለወራት የቆየውና ባለፈው ሳምንት ተባብሶ ከክልሉ አቅም ውጪ በመሆኑ የፌዴራል መንግስቱን ጣልቃ ገብነት የተጠየቀበት የጸጥታ መደፍረስ በመንግስት ኃይሎችና በፋኖ ታጣቂ መካከል እየተካሄደ ያለ ግጭት መሆኑ ይታወቃል። በዚህ ግጭት ሳቢያ በክልሉ አብዛኛውን ክፍሎች ውስጥ እየተካሄደ ባለው ግጭት እና ፍጥጫ የየብስና የአየር ትራንስፖርት ተስተጓጉሏል። የኢንተርኔት አገልግሎት ተቋርጧል። አንዳንድ አካባቢዎችም በታጣቂዎች ቁጥጥር ስር መግባታቸው ተገልጿል። ክልሎችና የፊንፊኔ ከተማ መስተዳደር ዛሬ ሰኞ ነሐሴ 1 ቀን 2015 ዓ.ም ባወጡት መግለጫ ራሳቸውን በፋኖ ስም አደራጅቶ በአማራ ክልል አመፅ ያስነሱትን ታጣቂ ኃይሎች ሕገወጥ፣ ጽንፈኛ፣ ጃውሳ፣ ዘራፊ ቡድንና አፍራሽ ኃይል በማለት የገለጿቸው ሲሆን ዓላማቸውም በሕዝብ ጥያቄ ሽፋን በአቋራጭ ስልጣን ለመቆጣጠር ነው ብሏል። በአማራ ክልል የተከሰተው የጸጥታ መደፍረስ ክልሉን ማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ ቀውስ ውስጥ እየከተተ ነው ያሉት ክልሎቹና ከተማ አስተዳደሩ ከአማራ ሕዝብና መንግስት ጎን በመሰለፍ ይህንን ኃይል በጽኑ እንታገላለን ብሏል። ክልሎቹ በመጨረሻም መንግስት እየተከናወነ ያለው የሕግ ማስከበር ተግባር በአጭር ጊዜ በማጠናቀቅ ክልሉ ወደ ቀድሞ ሰላማዊ እንቅስቃሴው እንዲመለስ ሙሉ እምነት አለም ብሏል። በተጨማሪም የፊንፊኔ ከተማ ባወጣው መግለጫ የዚህ የጥፋት ቡድን ለእኩይ ዓላማው ማስፈጸሚያነት የሚያገለግሉና ምንም አይነት ግጭት ከሌለበት አካባቢ ከግጭት የሸሹ ተፈናቃይ በማስመሰል በርካታ ጸጉረ ለውጦችን አስርገው ወደ መዲናዋ በማስገባት የአመፅ ዓላማቸውን ለማራመድ ሲሞክሩ ተይዟል ብሏል። በተያያዘ መረጃችን 8 የሲቪል ማህበረሰብ ድርጅቶች ባወጡት መግለጫ በአማራ ክልል ችግር በከፍተኛ ጥንቃቄ ሰላማዊ መፍትሄ እንዲፈለግለት ጥሪ አቀረቡ። በሕግና ሰብአዊ መብቶች ጥበቃ ላይ የሚሰሩት ሲቪክ ማህበራት ግጭቶች በሰላማዊ መንገድ የሚፈቱባቸውን መፍትሄ እንዲያገኙ ሁሉም ወገኖች ግፊት እንዲያደርጉ ጠይቀዋል። በትጥቅ የታገዙ ግጭቶች ሰብአዊ መብቶችና ሰብአዊ ሕግጋትን ያከበሩ እንዲሆኑና የሰላማዊ ሰዎች ደህንነት እንዲጠበቅ በሌሎች የሀገሪቱ ክፍሎች በተከሰቱ ግጭቶች የተፈጸሙ የሰብአዊ መብት ጥሰቶች፣ ጾታዊ ጥቃቶችና ሌሎችም እንዳይደገሙ ጥረት እንዲደረግና ተጠያቂነት እንዲሰፍን ጠይቋል። ወደ ቀጣዩ መረጃችን ስናልፍ ባህር ዳርና ጎንደር ከተሞችን ጨምሮ በአማራ ክልል ግጭቶች መቀጠላቸው ተገለጸ። የባህር ዳርና ጎንደር ከተሞችን ጨምሮ በተለያዩ የአማራ ክልል አካባቢዎች በታጣቂዎችና በመንግስት የጸጥታ አስከባሪዎች መካከል የሚደረገው ግጭት መጠናከሩን ነዋሪዎች ተናገሩ። በመዲናዋ ባህር ዳር ጨምሮ በጎንደር አንዳንድ አካባቢዎች ከባድ የተባለ ግጭት እንዳለ ከስፍራው ያገኘናቸው መረጃዎች ይገልጻሉ። በመንግስት ጸጥታ አስከባሪ ኃይሎችና ራሱን ፋኖ ብሎ በሚጠራው ኢመደበኛ በሆነው ታጣቂ መካከል ግጭት መባባሱ የተሰማው የፌዴራል መንግስት በአማራ ክልል የተፈጠረውን የጸጥታ መደፍረስ በአጭር ጊዜ እቆጣጠራለሁ ባለበት ወቅት ነው። ባለፈው ሳምንት መጨረሻ ላይ የተጣለውን የአስቸኳይ ጊዜ አዋጅ የሚያስፈጽመው ጠቅላይ መምሪያ እዝ በዘራፊ ወንበዴ ቡድን የታወከውን ሰላም በሕግ ማስከበር እርምጃ ክልሉን ወደ መደበኛ እንቅስቃሴው በአጭር ጊዜ እመልሳለሁ ብሏል። የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ ዋና ሰብሳቢና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር የሆኑት አቶ ተመስገን ጥሩነህ በአማራ ክልል የተከሰተውን ችግር ለመፍታት ክልሉን በአራት ኮማንድ ፖስቶች በማዋቀር ሕግ የማስከበር ስራ እንደሚከናወን እሁድ ሐምሌ 30 ቀን 2015 ዓ.ም ምሽት በሰጡት ማብራሪያ ላይ ተናግሯል። ይህ በእንዲህ እንዳለ ለፋኖ ታጣቂዎች ቅርበት ያላቸው አንቂዎችና መገናኛ ብዙሃን የፋኖ ታጣቂዎች የአማራ ክልል መዲና የሆነችውን ባህር ዳር ከተማን በከፊል መቆጣጠራቸውንና በከተማዋ በሚገኙ የአየር ማረፊያ እንዲሁም በክልሉ መገናኛ ብዙሃን አቅራቢያ ከፍተኛ የመንግስት ሰራዊት መስፈሩን ነው የሚገልጹት። በዩኔስኮ የዓለም ቅርስ ተብላ ወደ ተመዘገበችው ላሊበላን ጨምሮ ወደ ጎንደርና ባህር ዳር ከተሞች የሚደረጉ በረራዎች እንደተቋረጡ ናቸው። የኢንተርኔት ግንኙነት ተቋርጦም ይገኛል። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ለአሁኑ ያልናቸው አሁናዊ መረጃዎች ይህንን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቱብ ቻናል like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።